ደህና ሁኝ እማዬ። አሳዛኙ የዩክሬናዊ ወታደር መጨረሻ፣ በመኖርና በመሞት መካከል የተደረገ ትግል። የሩሲያና ዩክሬን ጦርነት 3 ዓመታትን ዘልቆ አሁንም አሳዛኝ ነገሮችን ትቶ ማለፉን ቀጥሏል። ይህ የዩክሬን ወታደር ማስሎቭስኪና የሩሲያዊ ወታደር አንድሬ ግሪጎሮቭ የአንድ ለአንድ ፍጥጫ በመሳሪያ የታገዘ አይደለም። ሁለቱ መሳሪያቸውን ጨርሰው በቡጢና በቢላዋ መፋለማቸውን ተያይዘውታል። ማስሎቭስኪ በፍርስራሽ ስፍራ ሆኖ ወደ ተመለከተው የሩሲያ ወታደር የእጅ ቦምቡን ወረወረ። የወረወረው ቦምብ ምንም ጥቅም አልሰጠውም፣ እንዲያውም ራሱን የጎዳው ቢሆን እንጂ። ከነጉዳቱ የሩሲያዊን ወታደር ወዳለበት ስፍራ በመቃረብ ማስሎቭስኪ ከጠላቱ ጋር እጅ ለእጅ ተያያዘ። በቡጢና በቢላዋ ተጋጥመው ሁለቱም ደክመው በደም ተጨማለቁ። በከፍተኛ ሁኔታ የታገሉት እነዚህ ወታደሮች እየዛሉ ሄዱ። ዩክሬናዊው ማስሎቭስኪ ግን ወደ ሞት እየሄደ መሆኑን አወቀ። ይህኔ ታዲያ እማዬ ደህና ሁኝ እያለ በሰላም መሞትን ፈለገ። ማስሎቭስኪ ለጠላቱ ግን አንድ ነገርን ተናገረ። የዓለማችን ተዋጊ ነህ አንተ፣ ጀግና ነህም አለው። እኔን ግን ተወኝ፣ በሰላም ልሙትበት አለው ማስሎቭስኪ። ይህ የማስሎቭስኪ የመጨረሻ ቃሉ ነው። እማዬ ደህና ሁኚ። ይህ ለዩክሬናውያንና ለዩክሬናዊው ማስሎቭስኪ የጦርነትን ጎደሎነት ማሳያ፣ የጦርነትን ጨካኝነት መግለጫ ቢሆንም ሩሲያዊው ግን የሀገሪቱ ጀግና ተብሎ በፑቲን ተሞካሽቶ ተሸለመ። ፑቲን አንድሬ ግሪጎሮቭን ለድፍረትህና ጀግንነትህ ሩሲያ ጀግና ብላ ሜዳሊያ ሸልመሃለችም ብለውታል።